ورحمة الله وبركاته። ውድና የተከበራችሁ የ YouTube ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ደህና ነኝ። ዛሬ የምሰራው ሩዝ አቦ ጀዘር፣ ሩዝ አቦ ጀዘር ይሉታል እና እሱና دجاج ደግሞ ዶሮ በ فرن። በመጀመሪያ ስልኬን በደንብ ሳላስተካክለው ነበር እና መጀመሪያ ዶሮ ቀቅየዋለሁ። ዶሮ ቀቅየዋለሁ። እኔ እንደ ቤታችሁ ነው። እኔ ሁለት ዶሮ ነው የቀቀልኩት። ዶሮ አጥቤ ሽንኩርት፣ ቅመማ ቅመሞች አድርጌ ጥጄዋለሁ ማለት ነው። በስለዋል። ግማሽ ነው የበሰለው፣ ሙሉ ለሙሉ ሳይሆን ግማሽ ነው የበሰለው። ከዛ አብስየዋለሁኝ። ይሄ ደግሞ ያው እንደምታዩት ሽንኩርት አድርጌ ያለው በጠዊሉ፣ ከዛ ካሮት አድርጌ ለብቻው እዚህ ጋር ጠብሰዋለሁ። ሩዙ ደግሞ እዚህ ጋር እየበሰለ ነው ማለት ነው። እንደዛ አድርጌዋለሁኝ። ሁላችሁም በጣም ቆንጆ አሰራር ነው። ዶሮም በጣም አሪፍ ነው። ተከታትለን እናያለን ማለት ነው። እዚህ ጋር كزبرة አለኝ። كزبرة ያው ድንብላል ማለት ነው፣ ደረቁ ማለት ነው። እዚህ ጋር زعتر oregano ይሉታል ሀገራችን ላይ ምን ነበር? ትንሽ ነው የማደርገው ለሽታ እንጂ አላደርግም። ትንሽ እንደዚህ ትንሽ በተን ነው የማደርገው። እዚህ ጋር ደግሞ سبع بهارات፣ ይሄ በጣም ምርጥ ቅመም ነው። በሁሉም አይነት ብትጠቀሙበት አሪፍ ነው። ይሄ ለጣዕሙ አክል ነው እንጂ አይገባም፣ በሌላ ሩዝ ላይ አይገባም። ግን ይሄ ራሱ የቻለ ስለሆነ ማለት ነው። እዚህ ጋር ማጂ አለኝ፣ እሱን አስገባለሁ። ይሄ ሻቦ ጀዘር ይሉታል። ያኔ ሩዝ በካሮት ማለት ነው። ሩዝ በካሮት ማለት ነው በሀገራችን ማለት ነው። እነሱ ግን አቦ አቦ ብለውታል። አቦ ጀዘር፣ ሻቦ ጀዘር ይሉታል። እና ግን ሲበላ ደግሞ ቆንጆ ይሆናል ማለት ነው። የሚበላው በዶሮ ነው። በዶሮ ባለው ሩዝ ነው። በጣም አሪፍ ነው። ሰላጣም ይኖረዋል። አሪፍ ነው እላችኋለሁ። ሞክሩት፣ ስሩት። በጣም አሪፍ ነው። ኢንሻአላህ። እዚህ ጋር ሩዙ ቀቅዬ አውጥቼዋለሁ፣ አጠንፍፌዋለሁ። እዚህ ጋር እንደዚህ ይሄ ወረቀት የኬክ ነው። ማንኛውም ቦታ አለ። ኬክ በዚህ ነው የምንሰራው፣ ወይም ደግሞ ፈጣሪ ስንሰራ ስኒውን ወይም ደግሞ የምንሰራበትን ሚይዝ ከሆነ ይሄን ከስር እናደርጋለን ማለት ነው። ሳጠፍፌው ይኸው ማሻአላ። እዚህ ጋር እሳቱ ቀነስ አድርግና በላዩ ላይ ይሄን አደርግለታለሁ። እና እንደዚህ አደርገዋለሁ። ውዶቼ ይኸውላችሁ እዚህ ጋር የአረቢ ቅቤ አረቢ ያለ ትንሽ ነው የማደርግበት፣ አንድ ማንኪያ የሚሆን እንዲያጣፍጠው ማለት ነው። እዛ እንደዚህ አድርገን አሁን በጣም ቆንጆ ሆነዋል። ሽንኩርቱም አልተቃጠለም፣ መቃጠል የለበትም። በጣም አሪፍ ነው። አሁን ይሄ የሰራነው ጀዘሩ ማለት ነው። ቀስ እያደረግን እዚህ ላይ እንደዚህ እናደርገዋለን። ላይ አያችሁ፣ እስከነ ዘይቱ ማለት ነው። ዘይቱ አታብዙበት። በጣም ነው፣ በጣም አሪፍ ነው። ጀርቡት። እንደዚህ አድርገን ድስታችንን ክድን እናደርገዋለን። እንደዚህ ቀስ አድርገን ይሄ በደንብ አድርጎ ሞቅ ብሎ ሲጀምር እንትን እንለዋለን ማለት ነው። በዛውም ጋዛችን እንትን እየጠራረግን እንሰራለን ማለት እስከምናጥበውም ድረስ ቦታው መቆሸሽ የለበትም ማለት ነው። አሁን እስኪ በሌላ ቀጥዬ ደግሞ ሾርበት በቀደም ለብቻው ማሳይቻችኋለሁ። እስኪ በዛውም ላሳያችሁ ሾርበት ልጆቼ። ይሄ ነው ሾርበት ሳናስኮር ይሉታል። ልክ እንደ ስንዴ አይነት ነው። አሁን በክረምት ምናምን በጣም ነው የሚጠጡት ይሄ ማለት ነው። በጣም ቆንጆ ነው ሲሰራ፣ በጣም አሪፍ ነው። እዚህ ጋር ደግሞ ድንች አለኝ። ድንቹ ሽንኩርቱ ገባ ወጣ ነው ያደረኩት፣ አልጠበስኩትም። ድፍን ድፍኑ ቀጫጭኑ፣ ትልልቁ ከሆነ ደግሞ ሶስት ቦታ ሁለት ቦታም እንደ ሽንኩርቱ ነው። እንደዛ አድርገን እንደዚህ እዚህ ጋር እንደዚህ እናደርገዋለን ማለት ነው። ከዛ ዶሮ አለኝ። እሺ ውዶቼ፣ እዚህ ጋር አሁን በስጋው በዶሮ እንትን ትንሽ ማጂ ቲማቲም የተፈጨው ወይም ደግሞ ማጅን ቲማቲም ይሄ ማለት ነው። ይሄ 2 ማንኪያ አድርጌበታለሁ። ባብሪካ ትንሽ የጨው አድርጌያለሁ። በቃ ሌላ ነገር ምንም አላረኩም። ለምን ስለበሰለ ማለት ነው። ራሴ እንደዚህ እቀባዋለሁ። ውዶቼ ዶሮ እንዳለ እንደዚህ ቀልቼዋለሁ። ከዛ ፍርኑ እስከሚግል ድረስ እንደዚህ ክፍን አድርጌ አስቀምጠዋለሁ። ከዛ በኋላ ደግሞ ፍሪጅ አስገባዋለሁ ማለት ነው። ለምን ማነው ፍሪጅ አልኩኝ፣ ይቅርታ فرن ማለት ነው። فرن ይገባል። እስከዛ ድረስ ቁጭ አደርገዋለሁ ማለት ነው። ውዶቼ አሁን ሾርበት ሳላስፎር እሰራለሁ። በቀደም በዶሮ ተቁላልቶ ምናምን ሰራሁት። አሁን ግን በሌላ ነው የምሰራው ማለት ነው። ይሄ እንደዚህ አደርገዋለሁ። ያው የሚበቃችሁን ያክል ታደርጋላችሁ ማለት ነው። ትንሽ አብዝቼዋለሁ፣ እኔ ቀንሰዋለሁ። እዛ እንደዚህ እናደርገዋለን፣ እናምሰዋለን። በደንብ አድርገን ቡኒ እስከሚሆን እናምሰዋለን ማለት ነው። ውዶቼ እንደዚህ ቡኒ አድርጌዋለሁ። በጣምም እንትን አላለ፣ ቡኒ አድርጌ ጠብሼዋለሁ ማለት ነው። አሁን እዚህ ጋር የዶሮ እንትን ውሃ አለኝ። የዶሮ ውሃ ቅድም የሰራሁበት የቀቀልኩበት ዶሮ በደንብ መታጠብ አለበት። ታዲያ ዝም ብሎ ዶሮ ከሆነ ራሱን ያግማማዋል። ዶሮ እኔ ከላ አረጋለሁ ካጠብኩት በኋላ አጥቤ ደግሞ ካወጣሁት በኋላ ጨው ካረኩበት በኋላ መጨረሻ ላይ ሎሚ ቆራርጬ አረግበታለሁ፣ ጨምቅበታለሁ፣ ኸል አረጋለሁ። ያኔ አቼቶ ማለት ነው። እንደዛ ደግሞ እርድ አረግበታለሁ። ከሞን አርጌ ባርጌ ዘፍዝፌ አጥቤ በደንብ በንጹህ ውሃ ለቅቄ ነው የምቀቅለው። ዝም ብዬ አይደለም። ስቀቅለውም ራሱ ነጭ ሽንኩርት አረጋለሁ፣ ድፍኑ ማለት ነው። ቀይ ሽንኩርት ደግሞ አራት ቦታ አርጌ አንድ ሁለት ሽንኩርት አረግበታለሁ። እንደዛ እያረኩ ነው የምቀቅለው። ጨው አረጋለሁ፣ ከሙን፣ كزبرة ያኔ ድንብላል ቅጠልና ከሞን እንደዚህ እያደረኩ ورق غار ليمون ደረቁ አርጌ አብሬ አበስለዋለሁ። ለምን ሽታ የሚባል የለም። እንደውም ሴትዮ ሽታ ለምን የለውም እስከምትለኝ ድረስ አንድ ጊዜ እንዴት አድርገሽ ነው የምታጥቢው ሁሉ ብላኛለች። ለምን እንትኑ ዶሮ መታጠብ አለበት። አሁን ይሄ ሾርባው ንጹህ ስለሆነ ቢጠጣ ራሱ የሚያስጠጣ ነው ማለት ነው። በጣም አሪፍ ነው። ከዛ እንዴት አደርጋለሁ እዚህ ላይ እዚህ ጋር እንደዚህ አደርጋለሁ ማለት ነው። በቃ ምንም ነገር አናደርገውም። ይሄ አሰራር ነው ሾርባው። በቃ ይሄ የዚህ አሰራር ነው። አንድ አሰራር ነው። ይሄ በመረቁ ብቻ እና ብቻ ነው። እና እዚህ ጋር ሾርበት ማጂ አለ። ሾርበት ማጂ ታውቁታላችሁ ሁላችሁም። እሱ ከላይ እንደዚህ እናደርገውበታለን እንዳይጓጉልባችሁ። ከጓጎለ ደግሞ ድብልብል ሆኖ ነው የሚቀረው። እንደዚህ ያደረግን በደንብ አድርገን እናበስለዋለን። ከዛ መጨረሻ ላይ ዘይቱ ጥርግ አድርገን አሳያቸዋለሁ። ጥርግ አድርገን ዘይቱ እናወጣዋለን። መጀመሪያ የጠበስኩበት ማለት ነው። እና እንደዚህ ትክትክ ብሎ ይበስላል። ሲበስል በጣም ያምራል ማለት ነው። መልኩም ያምራል። ሌላ ነገር ምንም አልጨመርኩም። ወለ ምን ወለ እርድ ወለ እሺ ቅመም ምንም አላደርግም። ለምን የመጀመሪያ የዶሮ ላይ ያለ ቅመም ስላለ ማለት ነው። ኢንሻአላህ ይበስላል። በጣም አሪፍ ነው ማለት ነው። እስኪ ዶሮአችን እንየው፣ እንትናችን ሩዛችን እንየው። አሁን ሩዙ ያያችሁ አሁን የተቦኸረ ነው። በቃ ይኸውላችሁ በጣም አሪፍ ነው። ይሄ አያችሁ እንዴት እንደ ብትን እንዳለ እንደዚህ በጣም አሪፍ ነው። እና የሻቦ ጀዘር ይሉታል። ስታወጡትም ሲበላም በጣም ያምራል። እንዲህ ሲቀላቀል ያምራል ማለት ነው። ውዶቼ ጀርቡት እና ትስሩትና ሞክሩት እና አስተያየታችሁ በ comment ጻፉልኝ። Subscribe አድርጉኝ፣ share አድርጉልኝ። እና ሾርባው እንዳልኳችሁ ከላይ ሙልጭ ተደርጎ ነው የሚነሳው። ኢንሻአላህ እንትኑ ቻርጅ ካልዘጋብኝ አሳያቸዋለሁ። እና እንደዚህ በማንኪያ እያደረግን እናነሳዋለን ማለት ነው። እንግዲህ ሁሉም ያውቃል እኮ፣ ግን ያላወቁ ልጆች ብዙ ስላሉ ነው። እሺ ውዶቼ ዘይቱ አያችሁ፣ አሁን ዘይቱ በጣም አለው። ዘይቱ እንደዚህ አድርጌ እንደዚህ ያርከው አወጣዋለሁ። በደንብ አድርጌ ለቅሜ ካላወጣሁት ሾርባ ላይ ዘይት አይሆንም በፍጹም። እንደዚህ ያረኩ አያችሁ፣ እንዲህ ሳረገው ዳር ዳሩ ይመጣል። ከዚህ ጋር ሰብሰብ እያረግን እንደዚህ እያረግን ካሜራው እያየሁት ከተትኩት ውስጥ። እንደዚህ ወደ አንድ ጎን ሰብሰብ ያደረግ ነው ጥርግርግ አድርገን እናነሳዋለን ማለት ነው። እንደዚህ ያደረግን አያችሁ። አያችሁ እንደዚህ እያደረኩ ይሄ ሾርባ መልኩ በጣም ነው የሚያምረው። ጣዕሙም ራሱ ሽታው በጣም ደስ ይላል። ለምን በቃ የስጋ መረቅም አግኝተዋል። አያችሁ የነጫጮቹ ቅድም ማጅም እንትን የገባው ነው፣ ፓስታ ነገር ነው፣ በመረቅ ማጂው ማለት ነው። ይሄ ነው በቃ ይሄ ይመስላል። እንግዲህ መልካም ጊዜ መልካም ምሳ ሰዓት እላችኋለሁኝ። ኢንሻአላህ አሁን ይሄ ፍልቅልቅ ሲል በቃ አጠፋዋለሁ ማለት ነው። በቃ ያው እንዳሳየኋችሁ ነው። አሁን ሙሉ ለሙሉ ላጠፋው ነው፣ በቅቶታል። ይሄ እንደዚህ ያደረግን እንጨልፋለን ማለት ነው። የሻቦ ጀዘር ማለት ነው። በቃ እንደዚህ ያደርገዋለሁ። አያችሁ በቃ ይሄ ነው። በጣም ነው የሚያምረው ሽታ ወላሂ ይሄ ነው ልላችሁ አልችልም። በጣም ቆንጆ ሽታ ነው ያለው። ይሄ ነው ያለው ነገር። ይሄ ይመስላል። Subscribe አድርጉልኝ፣ share አድርጉልኝ። አስተያየት ካላችሁ በ comment ጻፉልኝ። ከእናንተም ያለው እማራለሁ፣ ከእናንተ እማራለሁ ማለት ነው። ወዳችኋለሁ። መልካም ጊዜ ይሆንላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።